ሰላም አድማጮቻችን፣ እንደምን ቆያችሁን? እረፍት ሰዓታችሁ አሪፍ እንደነበር ተስፋ እናደርጋለን። ዛሬ ሰኞ ነው። በሰኞ ደግሞ ተማሪው ወደ ትምህርት ቤቱ፣ ሰራተኛው ወደ ስራው የሚሄድበት ቀን ነው። ብዙዎቻችን Black Monday እንለዋለን። ነገር ግን ቀናችንን የምናሳምረው እራሳችን ስለሆንን በያላችሁበት ቀናችሁ ይመርላችሁ እላለሁ። ዛሬ አንድ ታሪክ ይዘንላችሁ መጥተናል። ታሪኩ ጊዜው ወደኋላ የሚመልሰን ታሪክ ነው። ታሪኩ የተከናወነው በ September 1994 ዓ.ም. በዴሙሲ City ወይም ደግሞ በሆንግጃንግ province ነበረ። በዚህ አካባቢ የሚኖሩ ሰዎች ድንገት ጠዋት ሲነሱ የሆነ ነገር በአካባቢያቸው እንደተፈጠረ ያስተውላሉ። ይህ የሆነው ነገር ምንድን ነው? በጥቁር ፌስታል ውስጥ የተለያየ ሰው የሰውነት ክፍል ማለትም ደግሞ እግር፣ እጅ ያገኛሉ ማለት ነው። ያውም ይህንን ያገኙት ቦታ ደግሞ በሱዋ River ይባላል። በዛ አካባቢ ላይ ያገኛሉ። ይህንን ያገኙት የአካባቢው ነዋሪ ደግሞ በመደናገጥ ወደ ቻይና የፖሊስ department ይደውላሉ ማለት ነው። በደወሉበት ሰዓት ደግሞ ፖሊሶች ይህንን ለማጣራት ወደ ቦታው ይመጣሉ። ወደ ቦታው ከመጡ በኋላ ያዩት ነገር እጅግ በጣም ዘግናኝ ነው። ግን ምንም አይነት ነገር አይደለም። ምንም ወደ ከፍ የሚያደርግ ወይም ደግሞ ምንድን ነው ይሄ ነገር ብለው የሚጠይቁት ነገር አይደለም ያገኙት። ምክንያቱም እጅና እግር ነው ያገኙት። እጅና እግር ደግሞ ማንነታቸውን ለመለየት እጅግ በጣም ብዙ ጊዜ እንደሚወስድባቸው ከወዲሁ ተረድተውታል። ይህንን ታዲያ መረጃ ይዘው ወደ department ኣቸው ይመለሳሉ። ከዛም ብዙም አልቆየም ደግሞ በተለያዩ ቦታዎች ደግሞ ሌሎች ክፍሎች ተገኝተዋል የሚሉ መረጃዎች ይወጣሉ። ይህንንም መረጃ ለማጣራት ወደዛው ይሄዳሉ ማለት ነው። እዛ ከደረሱ በኋላም ከጭንቅላት ውጪ ሌሎች ክፍሎችን ማለትም ጣት፣ የ chest ክፍል ወይም ደግሞ የደረት ክፍል የምንለውን ያገኛሉ ማለት ነው። ይህንን ያገኙት ፖሊሶች እንግዲህ ያው ጭንቅላት ባይኖርም፣ ማለት የጭንቅላት ክፍል ባይገኝም፣ ነገር ግን ግዴታ የተገኘው ላይ መስራት ስላለባቸው ያህንን ወደ forensic ይልኩትና ማን ነው ምንድን ነው የሚለውን ነገር ማረጋገጥ ይጀምራሉ። በጣቶቻቸው እነዚህ ሰዎች ምን አይነት ታሪክ ያሳለፉ ሰዎች ናቸው፣ አጫሽ ነበሩ ወይ፣ ብዙ ብዙ መረጃዎችን ለማግኘት ይሞክራሉ። ሆኖም ግን ይህን ያህል እዚህም ግባ የሚባል መረጃን አላገኙም ማለት ነው። ታዲያ ይሄኛው መንገዳቸው ወዴትም ሊወስዳቸው እንደማይችሉ ያወቁ የቻይና ፖሊሶች ምን ማድረግ ይጀምራሉ? በተለያዩ የሚዲያ ጣቢያዎች ላይ እንደዚህ እንደዚህ ተገኝተዋል፣ ስለዚህ ያላገኟቸው ጓደኞች ካሏችሁ፣ ቤተሰቦች ካሏችሁ እባካችሁን አመልክቱ። ማለት ለረጅም ጊዜ ያላገኟቸው ቤተሰቦች ካሏችሁ፣ ጓደኞች፣ ፍቅረኞች፣ ብቻ ማንም ይሁን ማንም እየመጣችሁ አመልክቱ በማለት ብዙ ብዙ ሚዲያ ላይ ይሰራሉ ማለት ነው። ታዲያ ይህንን ሚዲያ የተመለከተ አንድ አባት ልጁ ቢያንስ ከተወሰኑ ጊዜያቶች በኋላ ልጁን ማግኘት እንዳልቻሉ፣ በስልክም ወንድሞቻቸው ጋርም ጠይቀው ልጃቸውን ማግኘት እንዳልቻሉ ይናገራሉ ማለት ነው። ታዲያ ፖሊሶች ይህን መረጃ ይዘው ልጁ የት ነው የሚኖረው፣ እንዴት ነው፣ የት ነው ያለው ብለው ሊያጣሩ በሄዱበት ጊዜ ቤቱ ሲገባ ለማመን በጣም የሚቸግር፣ በጣም የሚሰቀጥጥ ነገር ነው ያገኙት። ይህ ነገር ምንድን ነው? ቤቱ እንዳለ በደም ተጨማልቋል። በጣም ብዙ እዚህ ግባ የማይባል ደም ነው ያለው። ከዛም በኋላ ደግሞ ቤቱ ምንም የተመሰቃቀለ ነገር የለውም። ምንም የተበለሻሸ ነገር የለውም። ታዲያ ይህንን ነገር ፖሊሶች የመጀመሪያ የ crime scene ወይም ደግሞ የወንጀል ድርጊት የተፈጸመበት ቦታ ነው ብለው እሱን አንደኛ ለማድረግ ጊዜ አልፈጀባቸውም ማለት ነው። ወዲያው ያንን ቦታ የ crime scene ያደርጉታል። ከዛም በኋላ የዲኤንኤ የሱ የዲኤንኤ ከእቃዎቹ ላይ ተወስደው የዲኤንኤ ምርመራና የተገኘው ደግሞ የዲኤንኤ ነገር የዲኤንኤ ምርመራ ተደርጎ የተገኘው እጅ፣ እግር፣ የሰውነት ክፍል ማለት ነው እሱ እንደሆነ ይረጋገጣል። ይህ ግለሰብ የፖሊስ አባል ነበረ። የፖሊስ አባል ሆኖ ከዚህ በፊት አግብቶ ልጅም አለው። ከዛ በፍቺ ምክንያት ከቤተሰቡ ጋር ተለያይቶ ብቻውን ለረጅም ጊዜ እየኖረ የነበረ ግለሰብ ነው። ታዲያ ይህ ግለሰብ አንድ ሬሳ ሙሉ ተገኘ ማለት ነው። ሌሎቹ በተደረገው ጥናት መሰረት የሌሎቹ እጅና እግሮች ጥናቶቹ ምንድን ነው ያመላከቱት? አንድ ሴት፣ አንድ ወንድና አንድ ልጅ ናቸው ማለት ነው። በአጠቃላይ የአራት ሰው ሬሳ ነው የተገኘው ማለት ነው። ወይም ደግሞ የአራት ሰው የሰውነት ክፍሎች ነው የተገኙት ከጭንቅላቶቻቸው ውጪ ማለት ነው። ታዲያ ይህንን ነገር ማን ሊያደርግ ይችላል? ለምንስ ሊደረግ ይችላል? ተብሎ ወደ deep የሆነ ወይም ደግሞ ወደ አንድ ጥናት ከፍ ማለት ይጀምራል ማለት ነው። የቻይና ፖሊስ ይሄንን ነገር ሲያጣራ ወደ ምን ይሄዳል? ይሄ ሰውዬ ማን ጋር በደንብ ይቀራረብ ነበረ ወይም ደግሞ የሴት ጓደኛ ነበረው ወይ፣ ጓደኞችስ ነበሩት ወይ የሚለውን ይታይና ጓደኞቹ በዙሪያ ያሉት እንዳለ ወደ ምርመራ ይሄዳሉ። ከጓደኞቹ ምንም ነገር የተገኘ ፍንጭ አልነበረም። ነገር ግን የጎረቤቶቹ ምን ይላሉ? አንድ በጣም የምታምር ሴት በጣም ብዙ ጊዜ ትመጣ ነበር፣ ፍቅረኛው እንደነበረች ይታወቃል ይባላል። ታዲያ እንደዛ ከሆነ የዚህ ሰውዬ ምንም ነገር ስላልተገኘ፣ ስልክም ምንም ስላልተገኘ የትኛው የ dating site app ላይ ሄዶ፣ ምክንያቱም ይሄ ሰውዬ ከጓደኞቹ በተረዱት መሰረት የተለያየ የ dating site ኦች ላይ ሴቶችን ለማግኘት፣ future wife ኡን ለማግኘት ይተጋ የነበረ ሰው ነው ስለተባለ የተለያዩ dating app ኦች ላይ ይሄ ሰው ሊጠቀማቸው ይችላል ተብሎ የታሰቡት ላይ እንዳለ search ይደረጋል። ታዲያ በዚህ search መሰረት አንድ ሴት ያገኛሉ ማለት ነው። ይቺ ሴት ማናት ተብሎ ሲጠየቁ ብዙዎቹ አንድ ማ የሚል ስም ነው የጠሩት። ታዲያ ፖሊሶች ግን ይሄ ማ የሚለው ስም ትክክለኛ ስሟ ላይሆን ይችላል፣ ምናልባትም እሷ ዝም ብላ የምትጠቀመው ስም ሊሆን ይችላል በማለት እሷን ወደ ማጣራት ወደ detail ነው የገቡት ማለት ነው። ታዲያ ይቺ ሴትዮ ምን አይነት ቅርጽ አላት፣ ምን አይነት መልክ አላት፣ ምን አይነት አቋም ነው ያላት ተብሎ በጣም detail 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 በመጠየቅ መጨረሻ ላይ ይቺ ግለሰብ ማ ያን ሆንግ የምትባል ግለሰብ እንደሆነች ይጣራል። ታዲያ ስለዚች ሴትዮ ወደ background ዷ ለማጣራት ፖሊስ ይጀምራል ማለት ነው። ታዲያ ይቺ ሴትዮ background ዷ ሲጣራ ምንድን ነው፣ በጣም ሀብታም የነበረ ሰው አግብታ ሁለት ልጆችን ወልዳ ነገር ግን የተፋታች ሴት ናት። በጣም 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 የምታምር ሴት ናት። መንደሩ ላይ በጣም ቆንጆ በመሆኗ የምትታወቅ ሴት ናት። ታዲያ ይቺ ሴት የሆነ ሰዓት ላይ ባሏንና ልጆቿን ትታ ክዳ ወደ ከተማ እንደገባችና ለ6 ወር ሙሉ የት እንዳለች እንደማያውቁ አብረዋት የሚኖሩ የነበሩ የሰፈር ጎረቤቶቿ ይመሰክራሉ ማለት ነው። ታዲያ ይቺ ሴትዮ ምን አደረገች? እንዴት ነው? ምን እያደረገች ነው ተብሎ ሲጣራ ይቺ ሴትዮ ምን ታደርጋለች? መጀመሪያ ከዛ ቦታዋ ትወጣና ቢዝነስ ለመጀመር ትንሽዬ ሱቅ ለመክፈት ወደ ከተማ ትመጣለች ማለት ነው። ወደ ከተማ ስትመጣ ግን እሷ ያሰበችውና ከተማ ላይ ያገኘችው ነገር ትክክል ወይም ደግሞ ምቹ ሆኖ አላገኘችውም። እንዳሰበችው ቢዝነስ ቀላል ነገር ሆኖ አላገኘችውም። ስለዚህ በዛ ሰዓት ደግሞ ብር ያስፈልጋታል። ብር ለማግኘት ደግሞ አጭሩ መንገድ ብላ ያሰበችው መልኳን መጠቀም ነበር ማለት ነው። ታዲያ ምን ታደርጋለች እቺ ሴትዮ? የሆነ ትንሽ ሱቅ ትሰራ ስራ ትጀምርና የሆነ ቤት ለመከራየት ትሄዳለች ማለት ነው። እዚህ ቤት ውስጥ ተከራይተው የሚኖሩ ባል፣ ሚስትና ልጅ አሉ ማለት ነው። እነዚህ ባል፣ ሚስትና ልጆች እጅግ በጣም ፍቅር የሞላበት ቤት ውስጥ በሰላም የሚኖሩ ሰዎች ናቸው። በማህበረሰቡ እጅግ ቅን የሆኑ ሰዎች ናቸው። ለሰዎች ድጋፍ የሚሰጡ፣ ለሰዎች እርዳታ ብዙ የሚያበረክቱ ሰዎች ናቸው። እነዚህ ሰዎች ጋር ትሄድና ያለ ያጋጠማትን ባሌ እንደዚህ ክዶኝ ሀብታም ነበረ ብላ የሌለ ታሪክ ትነግራቸውና እኚህ ሰዎች በጣም ያዝኑላታል። ሴትዮዋ ደግሞ በጣም የ manipulative ወይም ደግሞ የሰዎችን በጣም የማሳመን ተሰጥኦ ስላላት በማልቀስም ጭምር ታሳምናቸዋለች ማለት ነው። ታዲያ እነዚህ ባልና ሚስቶች በቃ ይቺን ሴትዮ እናከራያት ብለው ቤቱን ሲያከራዩትም ከሚከራየው ኪራይ ግማሽ ቀንሰው ያከራዩታል ማለት ነው። ይቺ ሴትዮ ቤት ተከራይታ በምትኖርበት ጊዜያቶች የሆነ ወር ላይ ልክ ወሩ ሲደርስ፣ የቤት ኪራይ የምትከፍልበት ሲደርስ ትሄድና ለባልየው በቃ እኔ የምከፍልህ ብር የለኝም፣ ደሞዜን አልሰጡኝም፣ ምንም የማደርገው ነገር የለኝም፣ አይደለም ላንተ የቤት ኪራይ ልከፍልህ እኔ የምበላበት እንኳን ብር የለኝም ብላ ታለቅስበታለች። ሰውየውም ይሄንን ሲያይ በጣም ያዝንላትና ከነበረው ላይ 200 የእነሱን ብር 200 ይሰጣታል ማለት ነው። ታዲያ ይሄ ሰውዬ 200 ብር አውጥቶ ሲሰጣት እሷ ቦርሳ ውስጥ የነበረውን ወይም ደግሞ wallet ውስጥ የነበረውን ብር ተመልክታለች ማለት ነው። ይሄ ሰውዬ ብዙ ብር ይዞ የነበረበት ምክንያት ምንድን ነው? በንጋታው ቤተሰብ ሊጠይቁ እሱ ሚስቱና ልጁ ወደ ከተማ ሊሄዱ ነው። ወደ ከተማ እንደሚሄዱ ደግሞ አስቀድሞ ነግሯታል። ስለዚህ ምን ትላቸዋለች? እኔ እጠብቅላቸዋለሁ ቤቱን፣ ችግር የለውም ብላቸዋለች። ከዛ በቃ እነዚህ ሰዎች መልካም ሴት ናት ብለው ተደስተዋል። የቤት ኪራዩን በቃ ይቅር ብሎ ብሩም ሰጥቷታል ሰውየው። ከዛ ማታ ላይ በቃ በተሰጠው ብር እኔ አንዳንድ ነገር ለእናንተ የደስደስ ልጋብዝ ምናምን ትልና ቢራም ገዝታ ትመጣለች። በቃ ያን ሰዓት ያን ማታ ለእነሱ በማስተናገድ ሽር ጉድ እያለች ታመሻለች። ከዛም በኋላ እዛ ቢራ ውስጥ የእንቅልፍ ኪኒን ትከታለች ማለት ነው። ይህን የእንቅልፍ ኪኒን ከከተተች በኋላ እኚህ ባልና ሚስቶች ጠጥተው ወዲያው ይተኛሉ። ልጁም ደግሞ በሚጠጣበት መጠጥ ላይ ወይም ደግሞ የ soft drink ላይ የሚጠጣው ኮካም ሊሆን ይችላል፣ ሚሪንዳም ምንም ይሁን እዛ ውስጥም ከታበታለች። ሶስቱም ወዲያው ይተኛሉ ማለት ነው። ከተኙ በኋላ ይች ሴትዮ ባልየው ላይ ያለውን ብር ከወሰደች በኋላ ርህራሄ በሌለው ሶስቱንም ትገላቸዋለች ማለት ነው። ሶስቱንም ከገደለቻቸው በኋላ ሶስቱንም ለመጣል ስላልተመቻት በሚያመቻት መንገድ ትቆራርጣቸዋለች ማለት ነው። ልብ በሉ፣ ይህን ያህል ትልቅ ብርም አይደለም። ከኪሱ ላይ ላገኘችው ብር ትቆራርጥና ሰዎቹን እንግዲህ ጥላቸው ትሄዳለች ማለት ነው። ሴትዮ ፍርሃት የሚባልም ነገር የላትም። ወደ ሌላ ቦታም አልሸሸችም። ከዛ ቤት ትወጣና አፓርትመንት ትከራያለች። አፓርትመንት ተከራይታ ኑሯን ትቀጥላለች። ታዲያ ስታስበው ቁጭ ብላ easy money የሚሆነው ወይም ደግሞ ቀላል ገንዘብ ማግኛ መንገዱ ሰው እየገደሉ ማግኘት እንደሆነ ጭንቅላቷን ታሳምናለች ማለት ነው። እዛ ጥላቸው የሄደችው ቤተሰብ ደግሞ ጎረቤት ሙሉ አውቋል። እኚህ ሰዎች ለቤተሰብ ጥየቃ እንደሚሄዱ ስላወቀ ማንም አልጠረጠረም። ወደ ቤተሰብ ጥየቃ ሄደዋል ብሎ ነው ሁሉም ማህበረሰብ ያመነው ማለት ነው። ታዲያ ከዛ በኋላ እች ሴትዮ dating site ላይ መልኳን በመጠቀም ይህንን ወታደር ወይም ደግሞ ይህንን ፖሊስ ታጠምደዋለች ማለት ነው። ከዛም ፖሊሱ አንድ ሁለት እያሉ ከንግግር በኋላ በአካል ተገናኝተው date ማድረግ ይጀምራሉ። ታዲያ የድሮ ባሏ በጣም ሀብታም እንደነበር፣ ብዙ ነገር ያደርግላት እንደነበረ ለዚህኛው ባሏ፣ ለዚህኛው አሁን ላለው ፖሊስ እየተናገረች ሰውየውን ከዛኛው ሰውየው ጋር ፉክክር ውስጥ ከተውና ይሄኛው እንግዲህ ራሱን አይ እኔ እንዲህ ነኝ የተሻልኩ ነኝ ብሎ ለማሳየት ብዙ ነገሮችን ያደርግላት ነበረ። ታዲያ የሆነ ቀን እንግዲህ ይሄኛውም የባንክ account ኡ ላይ ዳጎስ ያለ ብር እንዳለው ስላወቀች የባንክ account ኡን ትይዝና ይህንን ሰውዬ እንደነዛው ሰዎች እንግዲህ መጠጡ ላይ የእንቅልፍ ኪኒን ትከትና ታስተኛዋለች ማለት ነው። ካስተኛችሁ በኋላ የሚገርማችሁ ተኝቶ ጓደኛው ይመጣል። ጓደኛው ሲመጣ አስገብታ ታስተናግደዋለች። ጓደኛውን ጠጣ ብላ ብላ ጠጥታ ሻይ አፍልታ፣ ለምን ተኝቶ ትንሽ ሰክሮ ተኛ ብላ፣ እሱ ጓደኛው ምንም አልጠረጠረም። እንግዲህ ተስተናግዶ ጠጥቶ ይሄዳል ማለት ነው። ከዛም በኋላ ሴትዮ ከዛ ከመጀመሪያው ግድያዋ ያካበተችው ልምድ አለ። ጎረቤት ምንም ነገር ሳይጠረጥር ይህንንም ሰውዬ እንግዲህ ትቆራርጥና በተለያዩ ፌስታሎች ታስቀምጣቸዋለች ማለት ነው። ከዛም በኋላ ነው እንግዲህ ይሄንን ሬሳ እያወጣች ጥላ አሁን ፖሊስ ያገኘውን መረጃ እያገኘ ያለው ማለት ነው። ከዛም በኋላ እንግዲህ እች ሴትዮ ለማግኘት ምን ያደርጋሉ? ባንክ ሰውየው አለው የተባለው ባንክ ላይ CCTV ማጣራት ይጀምራሉ። ሴትዮ መታለች ወይ ተብሎ ሲታይም እንግዲህ ያች ሴትዮ በዛ ሰዓት መታ እንደነበር ይረጋገጣል። ከዛም በኋላ በተያዘው footage መሰረት ትያዛለች። ተይዛ የፍርድ ቃለ መጠይቅ ሲደረግላት እንግዲህ መጀመሪያ ላይ ያው አላደረኩም ብላ ትክዳለች። ከዛ ትንሽ ቆይታም እንግዲህ እሱን እንደገደለችው ታምናለች። ግን ያው አስበው ሳይሆን ድንገት የሆነ ነገር ነው ምናምን ብላም ታለቅሳለች። የሚገርማችሁ ፖሊሶች በጣም ግራ ገብቷቸዋል። ለምን ይቺ ሴትዮ ዝንብ የምትገል አትመስልም። በጣም ዝም ያለች ናት። በጣም ረጋ ያለች፣ እኛ በማህበረሰባችን ዘንድ ቁጥብ የምንላቸው አይነት ሴቶች ናት። ስለዚህ በጣም እቺ ዝንብ ትገላለች ብለው የማያስቧት አንድ ሴት እንግዲህ አራት ሰዎችን ገላ እንግዲህ ተቀምጣ interview የተደረገች ነው። ከዛም በኋላ እያለቀሰች ምንም እንደማይሆን ስላወቀች አራቱንም ታምናለች ማለት ነው። ታዲያ የቻይና ፖሊስ ደግሞ ይሄንን መረጃ ካጠናከረ በኋላ ወደ ፍርድ ቤት ይወስዷል ማለት ነው። በፍርድ ሂደቱ ላይ ምን ይከናወናል? ብዙዎች በቃ ሚዲያዎች እንደጠበቁት ከሆነ በቃ ሴትዮ የሞት ፍርድ ይፈረድልናል ብለው እያሰቡ በነበረበት ጊዜ ላይ አንድ ፍርዱን የሚያስተጓጉል አንድ ነገር ይፈጠራል። ይህ ነገር ምንድን ነው? ወደ ፍርድ ቤት ስትሄድ ቃሌን እኔ አልሰጠሁም፣ ፖሊሶች አስፈራርተውኝ ነው ብላ ትክዳለች ማለት ነው። መካድም ብቻም ሳይሆን በእሷ በኩል ያለው ጠበቃ አንድ መከራከሪያ ርዕስ ያነሳል። ይህ መከራከሪያ ርዕስ ምንድን ነው? ይቺ አንደኛ ሴት ናት፣ እንዴት የፖሊስ አባልን እንዴት ልትገድል ትችላለች? ምክንያቱም ምንም አቅማቸውም የሚመጣጠን ነገር አይደለም። ስለዚህ እንዴት ልትገድለው ትችላለች የሚል መረጃን ያነሳል። ሌላው ደግሞ ሌላ አጋዥ ኃይል ሊኖራት ይችላል፣ ምናልባትም እሷ ላታደርገው ትችል ይሆናል፣ ሶስተኛ ወይም ደግሞ third party ሊኖር ይችላል የሚል አንድ ሀሳብ ያነሳል። ይሄ ሀሳብ በጣም ብዙ በየሚዲያው መነጋገሪያ ሆኖ ነበረ። ነገር ግን ይሄ የምትለው ሀሳብ እሷም አለ ብላ የምታስበው ሀሳብ fictional ሆኖ ተገኝቷል። ምክንያቱም ይሄ ነው የሚባል ሰው አልጠቀሰችም። አንድ ዋ የሚባል ሰው እየጠቀሰች ነበር። ግን ይህ ዋ የሚባል ሰው ማን እንደሆነ፣ ምን እንደሆነ፣ የት እንዳለ ምንም የሚገኝ ፍንጭ አልተገኘም። መጨረሻ ላይ ግን ከእሷ ህይወት ውስጥ ያለ አንድ ዋ የሚባል ሰው ሲገኝ ግን ድርጊቱ በተፈጸመበት ጊዜ ላይ ይህ ግለሰብ ከሀገር ውጭ ነበረ። አስቡት፣ ምናልባት ይህ ሰውዬ አገር ውስጥ ቢሆን ኑሮ ሊደርስበት የሚችለውን እንግልት እንግዲህ ማሰቡ ከባድ ነው። ስለዚህ እች ሴትዮ ምንም ነገር አልተገኘባትም ተብሎ ወይም ደግሞ ምንም ነገር ሌላ የሚመራ ነገር ምንም አልተገኘም ተብሎ ፍርዱ በዛው ቀጥሏል ማለት ነው። ሌላም ደግሞ መነጋገሪያ ሀሳብ ነበረ። መነጋገሪያ ሀሳቡ ምንድን ነው? የእንቅልፍ ኪኒን እንዴት በደንብ እንደዚህ እስኪስቱ ድረስ ሊያስተኛ ይችላል ወይ? እንደዚህ የብዥ ማለት ስሜት ሊኖረው ይችላል እንጂ እንደዚህ ራሳቸውን እስኪስቱ ድረስ የሚያደርግ ነው ወይ ተብሎ ነበረ። ግን በ field ኡ ያሉ ዶክተሮች እንደተናገሩት ከሆነ ብዛት ያለው ሲሰጥ ግን እስከ መተኛት ብቻም ሳይሆን እስከ ሞትም ሊዳርግ ስለሚችል ይሄ እሷም አልተናገረችም ምን አይነት dose እንደተጠቀመች። ስለዚህ ይሄ ውድቅ ተደርጎባቸዋል ማለት ነው። ስለዚህ የሀገሪቱ ከፍተኛ አመራሮች፣ ከፍተኛ ፖሊሶች፣ የህጉ አባላቶች ርብርብ አድርገው ይቺ ሴትዮ በፈጸመችው የአራት ሰው ግድያ የሞት ፍርድ ተሰጥቷታል ማለት ነው። የሞት ፍርድም ከተሰጣት በኋላ ሁኔታው የሆነው ወይም ደግሞ ድርጊቱ የተፈጸመው በ1994 ነው። በ1998 ላይ ታንቃ እንድትገደል ወይም ደግሞ ስቅላት ተፈርዶባት ከዚህ ዓለም እንግዲህ ተለይታለች ማለት ነው። ማዘን የሚጠበቅብን አይመስለኝም። እንደዚህ አይነት ታሪኮች እንግዲህ ብዙ በተለያዩ አለማቶች ብዙ እንሰማለን። ከጊዜው ሂደት ደግሞ አሁን በሀገራችንም ብዙ ነገሮች እንደዚህ እየሰማን እንገኛለን። ታዲያ አድማጮቻችን ባላችሁበት ሁሉ ራሳችሁን ጠብቁ፣ የምትመርጡትን ሰዎች እወቁ። በስሜታችሁ ብቻ ሳይሆን አንዳንዴ ቆምን ብላችሁ ረጋ ብላችሁ የምታደርጉትን ነገር አስቡበት። ባላችሁበት ሁሉ ሰላማችሁ ይብዛልኝ። ራሳችሁን ጠብቁ። መልካም ሳምንት።